መሰዊያቸውና በመንፈሳቸው የከበደ ነው እያየን ያለ ነው። የኃይሉን ታላቅነት ያወቁ ናቸው። የኃይሉን ታላቅነት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በመንፈስ የከበደ መሰዊያና ሕይወት ያላቸው
ያለን ያለ ነው። የቅድስናውን ክብር ያዩ፣ የእግዚአብሔርን የችሎታውን ግርማም የተመለከቱ ነው ያለ፣ የችሎታውን ክብር ያዩ የተረዱ ነው ያለው። አሁን የመጨረሻ የማነሳው ነጥብ ሶስተኛው የኃይሉን ታላቅነት ያወቁ ማለት ነው። የእግዚአብሔር የኃይሉን ታላቅነት ያወቁ። ዜና 20 ቁጥር 6፣ ሁለተኛ ዜና ቁጥር 6 ነው ፈልገው ግን እንዲህ ይላል። እንዲህም ሆነ ከዚህም በኋላ የሞዓብና የአሞን ልጆች ከእነርሱ ጋር ሞዓባውያን ኢዮሳፍጥን ሊወጉ ወጡ።
ወሬኞቹም ወጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆ ዓይንጋዴ በተባለች በሐሴቦን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾምን አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። እንዲህም አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ ነገሥታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋም የሚችል የለም። ምን አለ? ኃይልና ችሎታ በእጅህ ነው። አያችሁ፣ ኢዮሳፍጥ ቅድም ጠቅሼዋለሁ። የጸሎት ሰው ነው። ታላቅ ወገን መጥቶበታል። የሚያስፈራ ነገር ነው። እሱም ጋር ሶስት የሆኑ የተባበሩ የጠላት ሰራዊቶች ከሆነ አገር ነው የመጡት፣ ሞዓብ፣ ሞዓባዊና ሞዓባውያን። ለዚህም ቀላል የተባበረ ኃይል አይደለም። ፈራ ይላል። ንጉሥ ነው፣ ፈርቷል። ጾምን አወጀ። በይሁዳ ትልቅ ጾም ታወጀ። ታላቅ ጉባኤ እንደዚህ አይነት ታውጆ በእግዚአብሔር አደባባይ ፊት ቆመና ግን ኢዮሳፍጥ ያለው ነገር ምንድን ነው? እንዲህ አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ ነገሥታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በምን ነው? በእጅ ነው። ሊቋቋም የሚችል የለም። አያችሁ፣ አባቶቻችን ጸሎት ሲጀምሩ ከእግዚአብሔር ልዕልናና ታላቅነት ነው የሚጀምሩት። ክብር ለኢየሱስ ይሁን። ኃይልና ችሎታ በእጅ ነው። ሊቋቋም የሚችል የለም። የአሕዛብ ነገሥታት በእጅ ነው። አንተ ሁሉን የምትገዛ ጌታ ነህ። ማንም ሊቋቋምህ አይችልም። ኢየሱስ ጌታ ነው። እንግዲህ እንደ አገልጋይ፣ እንደ ጉበኞች፣ እንደሚጸልይ ሰው ታውቃላችሁ፣ ብዙ አይነት ሰልፎች ነው በአገር ውስጥ፣ ከአገር ውጭ፣ በዓለማት፣ በይበልጥ በመጨረሻው ዘመን። በነገራችን ላይ ይሄ ፕሮግራም የመጨረሻው ዘመን የጸሎት አቅጣጫ ትኩረት የሚል ርዕስ ነው ያለው። ማስታወቂያው ላይ አይታችሁ ከሆነ ነገ ነው የመጨረሻውን ዘመን የጸሎት አቅጣጫ ትኩረት በብዛት የምጠቅሰው። ምክንያቱም እነዚህ ዋና ነገሮች ናቸው። ዋና ነገሮች ናቸው። በዚህ አይነት ከፍታ ውስጥ ሆነን ነው ወደ መጨረሻው ዘመን የጸሎት አቅጣጫ ትኩረት የምንገባው። ኢየሱስ ጌታ ነው። እነዚህ ትልልቅ መርገጫዎች ናቸው። እነዚህን ትልልቅ መርገጫ ያልረገጠ የጸሎት አቅጣጫው ይሄ ያ አይደለም። ነገር ግን እነዚህ ከፍታዎች ናቸው። በከፍታ ላይ ቆመን ነው የመጨረሻው ዘመን የጸሎት አቅጣጫ ትኩረት ላይ የምንገሰግሰው። ኢየሱስ ጌታ ነው። ኢዮሳፍጥ ቅድም እንዳልኩት የጸሎት ሰው ነው። የይሁዳ ንጉሥ ነው። ጾምን ያወጀ ነው። ሶስት የሆኑ የአሕዛብ ነገስታት ተባብረውበታል። ቀላል ሰልፍ አይደለም። ፈራ፣ እንደ ሰው ፈርቷል። ንጉሥ ነው፣ ፈርቷል። ስለዚህ ጾምን አውጇል። ጉባኤ ሰብስቧል። ሴት፣ ወንድ፣ ሕፃን አልቀረም። በመሰዊያው ላይ ጾም ጸሎት መጥተዋል። ተሰብስበው ቆመዋል። ግን ምን አለ? የፈራ ሰው ነው። ግን አሁንም የእግዚአብሔርን ታላቅነት ሲያውጅ እናያለን። ስሙ ይባረክ። እንዲህም አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ ነገሥታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋም የሚችል የለም። በቃ ዘጋው እዛ ጋር፣ አየህ። በቃ አምላካችን ጋር ይሄንን ካወራን በኋላ በቃ ዘጋው እዛ ጋር፣ አራት ነጥብ በቃ። ስለዚህ ማንም ተቋቋሚ ቢመጣ አሜን ይወድቃል። ኢየሱስ ጌታ ነው። በዚህ መንፈስ መረዳት አሜን መሞላት ይሁን። መጀመሪያ ከፍታውን ነው መያዝ ያለብን። ወደ ትልልቅ መንፈሳዊ ውጊያ ከመግባታችን በፊት መጀመሪያ ከፍታውን ነው መያዝ ያለብን። ለነገሩ በመንፈሳዊ ውጊያ ውስጥ ውጊያው ድሉ የተረጋገጠ ነው። ድሉ የተረጋገጠ ነው። ኢየሱስ ክርስቶስ በሞተ ጊዜ ደግሞ በመስቀል ጠርቆ ከመንገድ አስወግዶታል ይላል። ኢየሱስ ጌታ ነው። ስለዚህ ድል በመንሳት የሚያዞረን ኢየሱስ ነው። ድሉ የተረጋገጠ ነው። የጠላት መውጊያው ተሰብሯል። ሞት ሲኦል ተሸንፏል። የሞት መውጊያው ሁሉ ተሰብሯል። ኢየሱስ ጌታ ነው። ስለዚህ ድሉ የተረጋገጠ ነው። ውጊያ ሊኖር ይችላል፣ ፍላጻ ሊኖር ይችላል፣ ጨለማ ሊኖር ይችላል፣ ውጊያ ሊመጣ ይችላል፣ ሁኔታ ሊመጣ ይችላል። ነገር ግን ይገለበጣል። ሃሌሉያ። ምን አለ? በእጅህ ነው፣ ማንም ሊቋቋምህ አይችልም። እስቲ ማንም ሊቋቋመው አይችልም በሉ። ማንም ሊቋቋመኝ አይችልም በሉ እስቲ።
የትንሣኤው መንፈስ ካንተ ጋራ፣ ከአንቺ ጋራ፣ ከኔ ጋራ ስላለ ማንም ሊቋቋመን አሜን አይችልም። ኢየሱስ ጌታ ነው። በኤፌሶን 1:20 ላይ እንደዚህ ይላል፣ 20ና 21 ላይ። ክብር ለኢየሱስ ይሁን። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይልም ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስፍራ የብርታቱ ጉልበት ይታያል ይላል። ክርስቶስ ከሙታን ሲያስነሳው አያችሁ፣ እግዚአብሔር የመጨረሻ የኃይሉ ችሎት የተገለጠው የት ላይ ነው? ትንሣኤ ላይ ነው። ኢየሱስን ከሙታን በማስነሳት ላይ ነው። አሜን። ስለዚህ ሞት መውጊያው ተሰብሯል። ውጊያው ተሸንፏል። የጠላት ኃይል ተሰብሯል። በአገር ደረጃ ይምጣ፣ በከተማ ደረጃ ይምጣ፣ በግል ደረጃ ይምጣ፣ በዛኛውና በዚህኛው ይምጣ፣ ጠላት ስራው ተሸንፏል፣ ተሸንፏል። ኢየሱስ ጌታ ነው። በመስቀል ጠርቆ ከመንገድ አስወግዶታል። ድል በመንሳት ያዞረናል። የብርታቱ ጉልበት ግን አሜን ይታያል። የትንሣኤ መንፈስ ዛሬም በቤተ ክርስቲያን ላይ ይሰራል። የትኛውም አቅም አሜን ተሰብሯል። ለዚህ ነው ኢዮሳፍጥ ምን አለ? ማንም ሊቋቋምህ አይችልም፣ ኃይልና ችሎታ ባንተ ዘንድ ነው አለ። አሜን። ሰልፉ ተሸንፏል። ውጊያው ተሸንፏል። ጨለማው ተሸንፏል። ውሸታሙ ተሸንፏል። የሚገጥም የሚወጣው ተሸንፏል። ለምን? ኢየሱስ ከሞት ተነስቷል። የሞት መውጊያው ተሰብሯል። ኢየሱስ ክርስቶስ ከሞት ሲነሳ የጠላት መውጊያዎች ሁሉ ተሰባብረዋል። ሲኦል የጠላት አጀንዳዎች ሁሉ ፈርሰዋል፣ ባዶ ቀርቷል። ድሉ የቤተ ክርስቲያን፣ ድሉ ያንተ ነው። ድሉ የኛ ነው። እስቲ ድሉ የኔ ነው በሉ። ኢየሱስ ጌታ ነው። ለውጊያ ስንቆም ድል አውጀን ነው የምንቆመው። ክብር ለኢየሱስ ይሁን። የእኛ አምላክ የብርታቱ ጉልበት አሜን የተገለጠ ጌታ ነው። ስለዚህ መሰዊያቸው የከበደ፣ ህይወታቸው የከበደ ምን አይነት ሰዎች ናቸው እያልን ነው? ምንድን ነው በህይወታቸው ምን የሚታይ የሚገባ ነው እያልን ያለ ነው? የኃይሉን ታላቅነት እየተረዱ ያወቁ ናቸው። የኃይሉን ታላቅነት፣ ኢየሱስ ጌታ ነው። እነ ዳዊት እኮ ብሉይ ኪዳን ላይ ሆነው ነው እኮ ይሄ ያልተገረዘማ ፍልስጤማዊን እገጥመዋለሁ አለ። አሜን። ብሉይ ኪዳን ላይ ቆመው ነው። ኢየሱስ ጌታ ነው። ስለዚህ ማንም ሊቋቋም የሚወጣ ሁሉ ዛሬም አሜን ይገለበጣል። የትንሣኤ መንፈስ ዛሬም ሕያው ስለሆነ እግዚአብሔር በድል ከፍታ ያረማምደናል፣ በክብር እንደገና ያወጣናል። የትንሣኤው መንፈስ፣ ኢየሱስን ከሙታን ያስነሳው ያ መንፈስ አሸናፊ መንፈስ ነው። ኢየሱስ ጌታ ነው። ማንም የማይቋቋመው መንፈስ ነው። ኢየሱስን አዎ ሮም ወታደር ገጥሞታል። አዎ ድንጋዩ ነበረ። አዎ ብዙ ነገር ነበረ። ነገር ግን በትንሣኤው መንፈስ ኢየሱስ ተነስቷል። ይሄ መንፈስ ለቤተ ክርስቲያን፣ ለአንተ፣ ለእኔ አሜን ተሰጥቶናል። ማንም ሊቋቋመን አይችልም። አምላካችንን ደግሞ ማንም ሊቋቋመው አይችልም። የብርታቱ ጉልበት ተገልጧል። በክርስቶስ በትንሣኤው ላይ ተገልጧል። ኢየሱስ ጌታ ነው። የተሸነፈ ጠላት ነው ያለን። ያንም ምድርን ከተማን የሚቋቋሙ ኃይላት ሁሉ አሜን ይገለበጣል። ኢየሱስ ጌታ ነው። ስለዚህ በዚህ በትንሣኤ መንፈስ ሕይወታችንን እግዚአብሔር እየሞላ፣ በዚህ ክብር እያወጣ፣ ከፍታን እያስያዘ፣ እግዚአብሔር በክብር ከፍታ ላይ እያረማመደ እግዚአብሔር አሜን ያስኬደናል። ስለዚህ የኃይሉን ታላቅነት ማወቅ የሚል ነው እያየን ያለ ነው። የመጨረሻው ሀሳብ በመንፈስ መሰዊያቸው ወይም ሕይወታቸው እንዲከብድ ምን ያስፈልጋል? ለሕይወታችን ምን ያስፈልጋል? ዳንኤል ምዕራፍ 7 ከ9 እስከ 10። የመንፈሳዊ ዓይን መከፈት ያስፈልጋል። እግዚአብሔር ዛሬ መንፈሳዊ ዓይናችንን አሜን ይክፈተው። መንፈሳዊ ዓይናችንን ይክፈተው። የብዙ ሰው ዓይኖች ጌታ ከፍታለሁ ብሎኛል። ትናንት ተከፍቶ ሊሆን ይችላል፣ እንደገና ይከፍተዋል። ታውቃላችሁ፣ በራእይ መጽሐፍ ላይ በማየት የተሞላ ነው። የራእይ መጽሐፍ ላይ ዝም ብለን ስንመለከተው በማየት የተሞላ ነው። ከዚህ በኋላ ውጣና ሊሆን ያለውን ነገር አሳይሃለሁ አለኝ ነው የሚለው። ምዕራፍ 1ም ላይ እኮ ኢየሱስን በክብር አየ። ከዛ በኋላ ያሉትን ክፍል ስትመለከቱ አስደናቂ ነገሮችን ነው ሐዋርያ ዮሐንስ እያየ የነበረው። እና ከዚህ በኋላ ሊሆን ያለውን ነገር አሳይሃለሁ ና እይ አለው። አያችሁ፣ በማየት የተሞላ ነው። እነዚህ የሚጸልዩ ሰዎች በማየት የተሞሉ ናቸው። ሐዋርያው ዮሐንስ ራሱ የጸሎት ሰው ነው። ምክንያቱም ጋዮስ የተባለው የእስያ ክርስቲያን ምን ይለዋል? በነገር ሁሉ እንዲከናወንልህ ጤናም እንዲሆንልህ ለአንተ ጸልያለሁ ሲለው ነበር። የጸሎት ሰው ነው ሐዋርያው ዮሐንስ። በፍጥሞ ደሴትም በመንፈስ ነበር፣ communicate እያደረኩ ነበር። ያ በፍጥሞ ደሴት እየጸለይ ነበር። Communicate የሚያደርግ ሰው ነው። የሚጸልዩ ሰዎች በማየት የተሞሉ ናቸው።
ስለዚህ ህይወታችን በመንፈስ እንዲከብድ፣ ይሄ መሰዊያችን ወይም ህይወታችን በመንፈስ የከበደ እንዲሆን በእኛ ህይወት ምን ያስፈልጋል? ማየት ያስፈልጋል። አይናችን በኢየሱስ ስም ይከፈት። ትላንት አይተሃል፣ ወዳላየነው ክብር አሜን እንግባ። ትላንት ተከፍቷል፣ ወዳላየነው እይታ አሜን መግባት ይሁንልን። የሚጸልዩ ሰዎች አይናቸው በብዙ የተከፈተ ነው። ትልልቅ የሆኑ የእግዚአብሔር አደራረጎችን የሚያዩ ናቸው። ትልልቅ የሆኑ መለኮታዊ መረዳት የተሰጣቸው ናቸው። የሚጸልዩ ሰዎች ደግሞ በዚህ ክብር የተነኩ መሆን አለበት። እስካሁን ሳወራቸው የነበሩት በሙሉ የጸሎት ሰዎች ናቸው። በነገራችን ላይ ኢዮሳፍጥም የጸሎት ሰው ነው። ኃይልና ችሎታ ባንተ ዘንድ ነው፣ ማንም ሊቋቋምህ አይችልም አለ። አያችሁ፣ የእግዚአብሔርን ታላቅነት የተረዳ ሰው ነው። የሚጸልይ ሰው አይኑ የተከፈተ ነው። የእግዚአብሔርን ታላቅነት፣ የኃይሉን ችሎት፣ ስልጣን፣ ክብር፣ ግርማ ያየ ነው። ኢየሱስ ጌታ ነው። ፈረስና ፈረሰኛው በባህር ያሰጠመ፣ በግብፃውያንና በእስራኤል መካከል የሚለይ ብርሃን ገብቶ ሕዝቡን በደረቅ ምድር ያሻገረ ኢየሱስ ጌታ ነው። የተመረጡ 600 የፈርዖን ሰረገሎችን የመታ፣ እዛው ያስቀረ፣ ለሕዝቡ ክብር የሆነ እርሱ እግዚአብሔር ነው። ሃሌሉያ። ቻማካናማዲያና ማሳ የእግዚአብሔርን የውጊያውን ስልት ያልረሱ፣ በበረዶ ድንጋይ የሚዋጋ፣ ሰማይን ቀዶ የሚወጣ፣ ቃሉን የሚልክ፣ ፍላጻውን ልኮ የሚበትን አምላካቸው ታላቅ መሆኑን የተረዱ የሚጸልዩ ሰዎች በትልልቅ እይታ መለኮታዊ መረዳት ውስጥ ሕይወታችን መግባት ያስፈልገዋል። ሃሌሉያ። አይናችን አሜን ይከፈት። አይተናል። ትላንት አይተሃል። ትላንት ትልልቅ ስራ ተሰርቷል። ትላንት ባንቺ አገር ተሻግሯል። ትልልቅ ነገር እግዚአብሔር በእኔ ባንቺ እግዚአብሔር በምሕረቱ አድርጎ ይሆናል። እንደገና ግን ማየት ያስፈልገናል። የእናንተን አላቅም፣ እኔ ግን ማየት እፈልጋለሁ። የእናንተን አላቅም፣ እኔ ግን ማየት እፈልጋለሁ። ወደ ታላላቅ የእግዚአብሔር አደራረግ እይታ ውስጥ፣ ወዳላየነው ክብር፣ ወዳላየነው ግርማ፣ ወዳልተረዳነው ታላላቅ የእግዚአብሔር አሰራር ሕይወታችን በኢየሱስ ስም ይግባ። ስለዚህ መሰዊያችን ወይ ሕይወታችን በመንፈስ እንዲከብድ ምናደርግ የመንፈሳዊ አይን መከፈት ያስፈልጋል ያልኩት ዳንኤል 7 ከ9 እስከ 10። ዳንኤል የጸሎት ሰው ነው። ዳንኤል የኢየሩሳሌም 70 ዓመት የጸለየ ነው። እንደውም አንዳንድ የመጽሐፍ ቅዱስ አዋቂዎች ሲናገሩ ዳንኤል በጣም በእድሜው ከማርጀቱ የተነሳ ከኢየሩሳሌም ያው ወደ ባቢሎን ወደ በምርኮ ነው የሄደው። ግን እድሜው ስላረጀ ለእስራኤል 70 ዓመት የጸለየ እኮ ነው። መስኮት እየከፈተ ኢየሩሳሌምን አስብ፣ በእነ ኤርምያስ አፍ የተነገረውን ትንቢት ይፈጸም፣ እግዚአብሔር ወደ ምድራችን እንደገና ሕዝብን መልስ፣ ኪዳንን አስብ፣ ቤተ መቅደሱ ይሰራ፣ የተናገርከው አጀንዳ ይሁን ያለ ነው። ጃላ ባሪያ በመጸለይ ያልደከመ፣ ባቢሎን ላይ ቁጭ ብሎ የተስፋውን ምድር ያልረሳ፣ የአባቶቹን ቃል ያልጣለ ነው። ለብዙ ዘመን የጸለየ የጸሎት ሰው ነው። በብላቴንነቱ ወደ ምርኮ ሀገር ሆኖ የሄደ ነው። ግን ምን የሚል ነው? የሚጸልይ ነው። የሚጸልዩ ሰዎች አይናቸው የተከፈተ ነው። ስለዚህ ዳንኤል ምን አለ? በዚህ በቁጥር 9 ላይ እስቲ እንመልከተው። ይህ ታላቅ የጸሎት ሰው ዙፋኖችም እስኪዘረጉ ድረስ አየው። ምን አልኩኝ? አየው። አያችሁ፣ በዙፋኖች እስኪዘረጉ ድረስ አየው። በዘመናትም የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድድ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አላፍ በፊቱ ቆመው ነበር። ፍርድ ሆነ፣ መጽሐፍትም ተገለጠ ይላል። ይሄ ሰው በሌሊት ራእይ ነው ያየው። አስገራሚ ነገሮች ያየ ሰው ነው። ይህ ሰው ታውቃላችሁ የጸሎት ሰው ነው። ስለ መጨረሻውም ዘመን በተለያየ መልኩ ያየ ሰው ነው። በዚህ ቦታ ላይ ስለ ናዝሬቱ ስለ ኢየሱስ የተናገረ ነው። ዙፋኖች እስኪዘረጉ ድረስ አየው፣ በዘመናት የሸመገለው ተቀመጠ። አያችሁ አምላካችን በዘመናት የሸመገለ ነው። በዘመናት ለሸመገለው አጨብጭብለት፣ እሱ ስሙ ለዘላለም ይባረክ። በዘመናት የሸመገለ፣ ዘመን አሳልፎ በዘመናት መሃል የተቀመጠ፣ ዘመን የማይዘው፣ ዓመታት የማይዘው፣ ወራት የማይዘው፣ ሃሌሉያ፣ በዘመናት የነገሰው ኢየሱስ። ኢየሱስን አየው፣ ዙፋኖችም እስኪዘረጉ ድረስ አየው። በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበሩ፣ መንኮራኩሮቹም የሚነድድ እሳት ነበረ። አያችሁ ታላቅ ክብር ነው ያየው። እግዚአብሔር አይኖቻችንን አሜን ይክፈቱ። ጸሎታችን ዛሬም እንደገና ይቀየር። ድፍረታችን እንደገና ይቀየር። እምነታችን እንደገና ከፍ ይበል። አይኖቻችን ሲከፈቱ እምነት እንጨምራለን። አይኖቻችን ሲጨመሩ ታውቃላችሁ ድፍረታችን ይጨምራል። አይኖቻችን ሲጨመሩ ከፍታ እንጨምራለን። አይኖቻችን ሲከፈቱ ኢየሱስ ጌታ ነው። ጸሎት ከባድ አይደለም ላንተ። አገራዊ ይምጣ አህጉራዊ ይምጣ ቀላል ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ለመሰላችሁ ስራው የሚሰራው እግዚአብሔር ነው። አይኖች ሲከፈት በአምላካችን ዘንድ ያለውን ታላቅነትና ክብር ስንመለከት፣ ያንን ግርማና ልዕልና ስንመለከት ጸሎት ቀላል ነው። ኢየሱስ ጌታ ይሄን ያሻግራል፣ ያሻግረዋል። የሚሰራው ማንም አይደለም። እኔ አልሰራ፣ አንተ አልሰራ፣ እሱ ይሰራል። ግን ማየት ይጠይቃል። የማየት መንፈስ አሜን ይግባብ። ትልልቅ ጸሎታችን ሁሉ በክብር አሜን ይቀየር። ለግላችን እንኳን የምንጸልየው፣ ለቤታችን የምንጸልየው፣ የምንታገለው እሱን ትተን አሁን ታላቁን ጌታ አውጂ። የሰራዊት ጌታ እግዚአብሔር በግርማው አሜን ይራመዳል። በእሳት ይራመዳል። በብርሃን ይራመዳል። በስልጣን ይራመዳል። በችሎታው ይራመዳል። የአይን መከፈት ግን በኢየሱስ ስም ይሁንልን። የእውነት የናፈቀ ሰው አለ እዚህ ጉባኤ? የእውነት የናፈቀ ሰው፣ አይ ጌታ እኮ ስለሚናገረኝ ነው። የእውነት ከናፈቅን እግዚአብሔር ዛሬ የሚሰራው ስራ አለ። እዚህ ጉባኤ የሚሰራው ስራ አለ። ከናፈቅን፣ የእውነት ከናፈቅን ወገኖቼ ወይ እንዴ እኔ ጸልዬ አይባልም። እኔ ሞክሬ አልልም። ስንትም ዓመት ልጸልይ እኔ ገና ነው፣ ገና ማደግ ያስፈልገኛል። ስንትም ዓመት እንጸልይ፣ 90ም ዓመት ጸልዩ፣ እድሜያችሁን ሁሉ ጸልይ። እንደገና የአይን መከፈት ያስፈልገናል። አያያያያያያያያያ እንደገና ያስፈልገናል። ወዳላየነው ክብር መግባት አለብን። ገና ነው ወገኖቼ፣ ገና ነው። ምድር የሚያንቀጠቅጥ ጸሎቶች፣ ከተማ የሚያንቀጠቅጥ ጸሎት፣ ምድር የሚያሻግር ጸሎት፣ አፍሪካን የሚያሻግር ጸሎት፣ ኢትዮጵያን የሚያሻግር ጸሎት፣ ነገስታት የሚያሻግር ጸሎት። ዳጋዳጋዲያ ከግርማው ጋር የተገናኘ፣ ከህልውናው ጋር የተገናኘ፣ ከእግዚአብሔር ዙፋን ከሚወጣው ፈሳሽ ጋር የተገናኘ፣ ከክብሩ ጋር የተገናኘ፣ ግርማውን የተመለከተ፣ ስልጣኑን ያየ፣ ኃይሉን ያየ፣ ብርሃኑን ያየ፣ ሙላቱን ያየ፣ ከዛ ክብር ጋር ያየ፣ ወደ ሌላ ክብር የገባ ትውልድ ማለት ጃጃጃጃጃ ጃባባባባባባ። ትላንት ጸልያል። አዎ። ትላንት ባንተ ሀገር አሻግሯል። አዎ። ግን እንደገና እግዚአብሔር ዛሬም ይሰራል። አሁንም አሜን ይሰራል። ዛሬም እንደገና ይሰራል። በዚህ ጊዜም እንደገና ይሰራል። አሻ ካና ማዳጋና ማሻ እንደ እኔ ጸልያለሁ አይባልም ወገኖቼ፣ እንደዚህ አይነት ነገር አይባልም። ትላንት ሰርቷል። አዎ። አሁን እሱን እናስቀምጠውና ወደ ሌላ ክብር መግባት ያስፈልገናል። ወደ ሌላ dimension መግባት ያስፈልገኛል። ወደ ሌላ መጎናጸፊያ እንደገና መጎናጸፊያውን ለብሼ መግባት ያስፈልገኛል። ጃካና ማጋና ባዲያ ጃባዳጋና ማጃጋና ባዲያ ጁካናማ ሺካናማ። የእውነት ግን ፈልጉት። ጌታ ስለሚናገረኝ ነው። የእውነት የምር ጌታ ንገረኝ እያለኝ ነው። የምር እንድትፈልገው ምን ይፈልጋል ጌታ? የምር እግዚአብሔር ወዳላየነው ክብር አሜን ያስገባል። እኔ ወዳላየሁት ክብር መግባት እፈልጋለሁ። ጃባጋና ማዳጋና ቦስ ወዳላየነው dimension መግባት አለብን። ኢትዮጵያን ወደሚነቀንቅ ትውልድ ወደሚያሻግር ወደ ልዩ ክብር ኢየሱስ ጌታ ነው። ጃካታካ ጃካታካ ጃባራባራባሪ ቶሮሮሮሮሮዲያ የእንደገና አምላክ ነው አምላካችን። እንደገና ይቀባናል፣ እንደገና ያቆመናል፣ እንደገና ያስነሳናል፣ እንደ ሰራዊት ያቆመናል፣ እንደገና ያሻግረናል፣ እንደገና ያስኬደናል፣ እንደገና ያወጣናል፣ እንደገና ጉበኞች ያስነሳናል። ጃጃጃጃጃጃጃጃ አላባራራባ እኔ የእንደገና አምላክ ነኝ ይለኛል ጌታ። እንደገና አስነሳለሁ ይለኛል። እንደገና እቀባለሁ ይለኛል። እንደገና እሾማለሁ ይለኛል። እንደገና እግዚአብሔር አራምዳለሁ ይለኛል። እንደገና በዚህ ህዝብ እጠቀማለሁ ይለኛል። እንደገና አልፍብሃለሁ ይላል። ጃባባባባባባባ ኤላባራራባራባዲያ እንደገና አልፍብሃለሁ። ያ ሪገላባራባራባዲያ ውጋባባባባባያ ኢላባባባባባያ ውባባባባባባያ ሺ ክብር ጠይቁ። ታላቅ ደመና ጥሪ። ታላቅ ደመና ወደ አንተ ይምጣ። እንደገና ሌላ ሰው የሚያደርግ ሁላችንም እንጸልያለን። አይኖቻችንን ጨፍነን እንጸልያለን። ወደ ላየነው ክብር መግባት ይሁን። ወደ ላየነው ደመና፣ ወደ ላየነው አደራረግ የእግዚአብሔር ግርማ ማስፈራት ክብርና ህልውና ራማሺ ከናማናራሞራ ኤላ ባባባባባባባያ ቆመን እንጸልያለን። ሻባባባባባባባ ሸበበበበበበበ ሸባባባባባ ቆመን እንጸልያለን። ሻባጋና ሞራ ግቢ በልሳኖች ጸልይ። ያላየሁት ክብር ወደ እኔ ይምጣ በይ። ያላየሽው ደመና አይተነው ወደማናውቀው ክብር ሻባባባባያ ጉበኞቹን አስነሳለሁ ይለኛል። እንደገና እየተናገረኝ ነው ጌታ። አስነሳለሁ፣ አስነሳለሁ፣ እንደ ሌላ ሰው አድርጌ አስነሳለሁ፣ እበቀልባችኋለሁ ይላል ጌታ። እበቀልባችኋለሁ ይለኛል ጌታ። ያላባላባራ እሰራባችኋለሁ፣ እወጣባችኋለሁ ይለኛል መንፈስ ቅዱስ። ራጋ ባባያ የዛሉና ቀስ ብላችሁ አስተኟቸው። ባባባባባባ። እሳት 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 እሳት! ክብር እየነካቸው ነው እኮ፣ ክብር እየነካት ነው። ዳዳዳዳ! የኢትዮጵያ ኃያላኖች፣ የኢትዮጵያ ሴቶች፣ የኢትዮጵያ እሷን ልጃጫት እስቲ እዛ ጋ ያለችው አምጣት እስቲ። ኑ ራባባባባባ ራባባባባባ ቻቻቻቻ ፕ ፕ ፕ ፕ ፕ ፕ ፕ ፕ ህዝቤን እየቀባው ነው ይለኛል። ህዝቤን እየቀባው ነው ይለኛል። የእግዚአብሔር ክብር በዚች ቤተ ክርስቲያን ላይ ያናውጥ፣ ደመናው ያናውጥ፣ እሳቱ ያናውጥ፣ ብርሃን ያናውጥ፣ የሚመጣ እሳት፣ የሚቀባ እሳት። ሃሌሉያ! ራባዲያ ለቦኒያ ራባባባባያ ባባባባያ። እሷን ብላቴና አምጣት እስቲ፣ ይህቺን አንቺን ብላቴና አምጫት። ራባባባባያ። እግዚአብሔር ብላቴኖችን ያስነሳል። ራባጂ እሷን አምጣት እስቲ፣ እሷን አምጣት። የታድሶ ወራቶች፣ የታድሶ ዘመን፣ የታድሶ ጊዜ፣ የመታደስ ጊዜ፣ የመነሳት ጊዜ፣ የመውጣት ጊዜ፣ የመቀባት ጊዜ፣ የመፈታት